ያየነውን እንናገር፣ የነበርንበትን እናውራ፣ ያላየነውን አናውራ፣ ያልነበርበትንም ባንናገር ይሻላል። ያየነውንና የነበርንበትን ለመናገር አናፍርም። የሚያሳፍረን ነገር የለም። ከዚህ በፊት የነበረውም እንደዚሁ ነው። ያልነበሩበትን እያወሩ አዛብቷል። አሁን እያዩ የሚያዛቡት ያልነበሩበትን አዛብቶ እንዳስቀመጡ ልትረዱ ይገባል። አሁን በዓይናችሁ እያያችሁ እየፈጸማችሁ በተግባር ላይ የምትንቀሳቀሱትን ተግባር የሚያዛቡ ሰዎች ናቸው። ከዚህ ጥንት የነበረውን እውነትን አዛብቶ ያመጡ ያዛቡት እውነት አይምሰላችሁ ወንድሞቼ፣ ጓደኞቼ፣ የሚወዳችሁ በአሁኑ ሰዓት በህይወት ያላችሁ ልትታዘቡ የሚገባው ነገር በሀገራችን ኢትዮጵያ ታሪክ ውስጥ የጥንቱንም ታሪክ አዛብቶ ያስቀመጡት ያመጡትና ያኖሩት ያልነበረውን እንደነበረ የነበረውን እንዳልነበረ አድርጎ ያስቀመጡት አሁን የሚታዩት ሰዎች ናቸው። አሁን እንደሚያደርጉት አይነት ነው። ይሄ እንግዲህ አስረጂ፣ እጅግ በጣም ከፍተኛ አስረጂ፣ ማንም ያልተረዳው አስረጂ ነው። ያለፈውን የኢትዮጵያን ታሪክ፣ ያለፈውን ኢትዮጵያን ሲመሩ የነበሩትን ሰዎች ሕይወት ሲያጠላሽቱ የነበሩ አሁን የሚታዩ ተግባር ላይ የተሰለፉ አይነቶች ናቸው። ከዚህ መማር ያለብንን ልንማር ይገባል። አሁንም አሁንም እያጠለሸቱ በፍጹም ያልሆነ ነገር እያወሩ በሬ ወለደ እያሉ ነው። ያልነበረ እየተናገሩ ነው። ያልሰሙትን እያወሩ ነው። ያላዩትን እንዲህ ነው እያሉ ነው። ይሄ ነው እንግዲህ ለሚቀጥለው ትውልድ ይሄንን ይስሉ የነበሩ ሰዎች መዝገብ ቪዲዮ ያስቀመጡትን የተመለከቱ ደግሞ እውነት ነው ብሎ ይወስዳሉ። እናንተስ እንዴት ታያላችሁ ይሄንን? በእውነት እኔ እንደውም አንዳንድ በቪዲዮ የተቀመጡትንም ነገሮች በሙሉ ማጥራት ያስፈልጋል። ለምሳሌ ከርሰ ምድር የሚቆፍሩ አርኪኦሎጂስቶች ወይም የሚያጠኑት መሬት ውስጥ የነበረችውን አጥንት ሲያገኙ አጥንቷን የተገኘውን አጥንት ወይ የሰው አጥንት ይሁን የሚጠቀሙበት ሰዎች የነበሩበት ከዚህ በፊት የሚጠቀሙት ዕቃ ይሁን ለውጦ ሊያስቀምጡ አይችሉም። ሉሲን ስሟን ቀይረዋል። የሉሲ ስም ምን እንደሆነ አታውቁም፣ ግን አናቅም። የሉሲ ስም እንደሰጡ ስም እየሰጠን ለሀገራችን ሰላም ነስተናል። ስም እየሰጠን ለሀገራችን ሰላም ሰጥተናል። የሉሲን ስም ማግኘት ነበረባቸው አይደለም? ሉሲ ተገኘች፣ ግን ሉሲ ብሎ ስም ሰጥቷት። ማነች እሷ? ሉሲ ማነች? ትርጉሙ ነው ሉሲ። ትርጉሙ ሉሲ ማለት ምን ማለት ነው? የኛ ህይወት የኛ ታሪክ እጅግ በጣም በሚያስከፋ ሁኔታ ተመዝግቦ ያለውም አሁንም እየተሰራ ያለው የሚያሳስብ ስለሆነ ምን እንሁን? እኛ ከዓለም ሰዎች የተለየንን፣ በዓለም ላይ ካለን ሰዎች እጅግ በጣም የጥበብ የሰለሞንን ጥበብ የተካንነን፣ እንደ ሰለሞን ጥበብ ተክነን ነው። በዓለም ላይ ካሉ ሰዎች ወይም በእውቀት በልጠን ነው። ይሄ አሳስቦኝ ነው። ምንድነን እኛ? ለምን ያየነውን አናወራም?
ለምን የነበረን እንደነበረ አድርገን አናስቀምጥም? ያልነበርንበትን ለምን እናወራለን? ያልነበርንበትን እንዴት ለማስቀመጥ ለመጻፍ እንችላለን? የታሪክ ተመራማሪዎች እኮ አርኪኦሎጂዎች ጋር፣ አርኪኦሎጂ ከሚያጠኑት ጋር ቁርኝት ኖሯቸው እነሱ ካገኙት ላይ ታሪክ መሰረት አድርገው ሊጽፉ ይችላሉ። መሰረት የሌለ ታሪክ አስቀምጠን እንዴት አድርገን እንኖራለን? ያልነበረን ህይወት ደግሞ ሰው ሰው መሆኑን ቀርቶ ሰውን እንደ እንስሳ ስም እየሰጠን እስከ መቼ እንኖራለን? ዝሆን ዝሆን ነው። የዝሆን ስም አንበሳ አይሆንም። አንበሳና ዝሆን ደግሞ የሚኖሩት ጫካ ነው። ገና አልተለማመዱም። ተለማምዶ ገና እንደ ሰው መኖር እስከሚችሉ ድረስ ብዙ ጊዜ ይወስዳል። ዝንጀሮ አይደለንም። እንጨት ላይ ወጥተን አናድርም። ሰው ነን። በዓለም ላይ ያሉ ዝንጀሮዎች ሁሉ መልካቸው አንድ ነው። ዝንጀሮ ዝንጀሮ ነው። ጦጣ ጦጣ ነው። እኛ ከዝንጀሮ ቆንጆ እንመርጣለን። ዝንጀሮዎች ባልወጡ እንጨት ላይ ወጥተዋል ብለን እያወራን ነው። ባልነበሩበት ጫካ እንጨት ዝንጀሮ ፍለጋ እየሄድን ነው። ከሰው መካከል ላይ ዝንጀሮ እየመረጥን እየፈለግን ነው። ሰውን ዝንጀሮ እያደረግን ነው። ዝንጀሮን ደግሞ ሰው እያደረግን ነው። ያልሆነውን የማይሆነውን አላበዛንም? አላበዛንም? በጣም አብዝተናል። መረን ለቀናል። ጠቅላላ መረን ለቀናል። እንደ ሰው መሆናችን ቀርቶ እንደ መልአክም ራሳችን ቆጥረናል። መላእክቶችም ደግሞ ራሳቸው ከተቀመጡበትና ከተሰጣቸው ቦታ እስከ ዛሬ ድረስ ንቅንቅ አላሉ። መላእክቶችም አስመስለን ከምናቀርበው በስተቀር መላእክቶች ከተሰጣቸው ቦታ ንቅንቅ አላሉም። እንደኛ ለሰው ልጅ ምድር እንደተሰጠ ለመላእክቶችም የተሰጠ ስፍራ አለ። ከስፍራቸው አልተንቀሳቀሱም። መልአክ ከመላእኮች ጋር ሲጣሉ ወይም ሲዋጉ የመላእክትን ውጊያ አላየንም ከዲያብሎስ ጋር ከመዋጋ በስተቀር። የእግዚአብሔር መንፈስም ደግሞ ከመላእክትም አልፎ ዲያብሎስ በአየር ላይ የእግዚአብሔርን ስልጣን፣ የእግዚአብሔርን ኃይል፣ የእግዚአብሔርን ፍቃድ ወደ አንተ የሚመጣውን የመያዝ እንዳይመጣ የማድረግ ብቃትም ኃይልም የለውም። እንኳንስ እግዚአብሔር መንፈስ የሰው መንፈስ ከውቅያኖስ ከባህር ውስጥ አውጥቶ ይገርዘው የለም እንዴ? ውሸታም ሁሉ የአዳም ዘር የሰው ዘር ውሸታም አጭበርባሪ፣ አጠገቤ ያለውን እየገደልክ ወንድምህን አነጣጥረህ እየገደልክ ወንድምህን አውሬ እንዳይገደል በተባለበት ዘመን ላይ ወንድምህን አነጣጥረህ እየገደልክ ከቤቱ በእሳት እያቃጠልክ እያረድክ እስከ መቼ ነው ታሪክ እውነተኛውን ታሪክ መስራት የምንችለው? መደብ እውነተኛ ታሪክ መደብ ቦታ መስጠት የምንችለው? ለምን ራሳችሁን እንደ አንድ ነገር ታያላችሁ? አንዳንዶች እንደውም ራሳቸውን እንደ አንድ ነገር ሲያዩ በጣም የሚያስጠላ ነው። ጥሩ አይደለም። እንደ ዕድሜያችን ብናስብ ይሻላል። እንደ ዘመናችን ብንሆን ይሻላል። ሁሉም ያላየውን እንዳየ ይናገራል። ሁሉም ያልነበረበትን እንደነበረበት ይሰራል። ጠይቆ በመስማት ይሰራል። የአምና ሌባው ከዘንድሮ ሌባው ላይ ይስቃል። ትላንትናም ሌባ ነበርኩ ብሎ ራሱን ማፈር ሲገባ፣ ራሱ ማፈር ሲገባ፣ እኛ ሀገር ሌባ ሰው በዘሩ ውስጥ ሌብነት ካለ ጋብቻ የለውም። ሌባ ሌባን ያገባል፣ ቡዳ ቡዳን እንደሚያገባ። Eye evil eye ይባላል በእንግሊዝኛ። Evil eye የትም አለ። ቡዳ ቡዳን ነው የሚያገባው። ሌባ ሌባን ያገባል። ሌባ ዛር ከሌባ ዛር ይጋባል። አጭበርባሪ ህዝብ በሙሉ ያልነበረበትንና ያልሰማውን ያላየውን ነገር የጥንቱን ሲቅር አሁን አሁን በአይን የምናየውን ነገር፣ በአይን እየተሰራ ያለው ነገር የምናዛባዎች ለምን እንሆናለን? ከታሪክ አተላነት እንውጣ እስቲ። የታሪክ አተላዎች ናቸው አሁን እያዛቡ ያሉት። በዓለም ዙሪያ ላይ ተንሰራፍቶ እያዛቡ ያሉ የታሪክ አተላዎች ናቸው። አጭበርባሪ ሌባ ሁሉ በማጭበርበር ነው ሁሉም ቦታ ላይ ተሰግስጎ ያሉት። አጭበርብሮ፣ አዛብቶ፣ አናግቶ መሰረት ንደው ነው። አሁንም ይህንኑ ታሪክ እያየ ይህንኑ ለመድገም ይፈልጋል። እያየ በመሬት ላይ የነበረውን ታሪክ ለማዛባት ይሞክራል። ምን ይሞክራል? በመሬት ላይ የነበረውን ታሪክ ያዛባል እንጂ ይሞክራል አይደለም። እያዛቡ ናቸው። በውስጥም ያለው በውጭም ያለው ማንም ጤናማ የለም። ማንም ጤናማ የለም። ይቅርታ አድርጉልኝ።